ህገወጥ የገንዘብ ዝውውር የፋይናንስ ደህንነትን ለማረጋገጥ በሚከናወኑ ተግባራት ላይ እንቅፋት ከሚፈጥሩ ችግሮች መካከል በዋናነት ይጠቀሳል። ይህን ችግር ለመቅረፍና አስተማማኝ የፋይናንስ ደህንነትን ለማረጋገጥ በቴክኖሎጂ የተደገፈ ስራ ሊሰራ እንደሚገባም የዘርፉ ባለሙያዎች ይመክራሉ። ሀገርነሽ አየልኝ ተጨማሪ አላት።
በከፍተኛ ሁኔታ ከሚፈታተኑ ተግባራት መካከል አንዱ ህገወጥ የገንዘብ ዝውውር እንደሆነ ይገለጻል። ህገወጥ የገንዘብ ዝውውር በሙስና የተገኘ ገንዘብን፣ ከታክስ ስወራ የመጣ ገንዘብንና በተለያዩ የኢንቨስትመንት እንቅስቃሴዎች የሚሸፈኑ ህገወጥ ገቢዎችን የሚያካትት ሲሆን፣ በዓለም አቀፍ የንግድ ልውውጦች ለግብይቶች የሚወጡ ተገቢነት የጎደላቸው ዋጋዎችም ይካተቱበታል ይላሉ የምጣኔ ሀብት ባለሙያው ጥላሁን ግርማ።
አንድም በፋይናንስ ስርዓት ውስጥ ወይም በባንክ ስርዓት ውስጥ በማስገባትና በመሰወር ህጋዊ በማስመሰል ነው። ሌላው ለዚህ ምቹ የሆነው ደግሞ ዘርፍ ደግሞ በዚህ ሪል ስቴት ዘርፍ፣ የቤት ግንባታ ዘርፍ ለመሰወሪያ፣ ገንዘብ ለመዘወሪያ ከፍተኛ role የሚጫወት ዘርፍ ነው ማለት ነው። ከፍተኛ ዋጋ ያላቸው ማዕድናት ወርቅ፣ ፕላቲኒየም፣ አልማዝ የመሳሰሉ ማዕድናትን በመግዛት እዛ ውስጥ ገንዘብ የመዘወር ሂደት ይደረጋል። ዓለም አቀፍ ንግድ ጋር ተያይዞ በወጪ ንግድና በገቢ ንግድ ክፍያዎች በሚፈጸሙ ሰዓት ላይ ትንሽ ገንዘብ የሚገዛን እቃ ዋጋውን ከፍ አድርጎ አጋኖ በማቅረብ ከፍተኛ ገንዘብ በማድረግ ልዩነቱን ውጭ ሀገር ያሉ ባንኮች ላይ ማስቀረት፣ እንዲሁም ደግሞ የወጪ ንግድም ላይ ደግሞ ከሆነ መሸጥ ከሚገባው ኢትዮጵያ ወደ ውጭ ሀገር ከምትልካቸውን እቃዎች መሸጥ ከሚገባው ዋጋ አሳንሶ በመሸጥ ልዩነቱን ውጭ ሀገር ባሉ ባንኮች ላይ በማስቀረት፣ እንዲሁ ውጭ ሀገር ላይ ያሉ ሪል ስቴቶች ላይ invest በማድረግ ገንዘብ ከሀገር የሚወጣበት አግባብ ነው ያለው ማለት ነው።
ይህንን የፋይናንስ ስርዓት ስጋት የሆነውን ተግባር ለመግታት አስቻይ ከሆኑት አንዱ ደግሞ ዲጂታል የፋይናንስ ቁጥጥርና ክትትል ነው። የሀገራት የፋይናንስ ስርዓት ቴክኖሎጂ ላይ የተመሰረተ ሲሆን፣ ወጪና ገቢን ከማን ወደ ማን፣ ለምን የሚለውን በመከታተል የሀገርን ሀብት መጠበቅ ይቻላል። በኢትዮጵያም ይህንን ማድረግ የሚያስችሉ የቴክኖሎጂ ውጤቶች ተግባራዊ መደረግ መጀመራቸውን በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢንዱስትሪ ዴስክ ስራ አስኪያጅ ምንዳፈለቀ ይገልጻሉ።
የገንዘብ ዝውውርም ለመቆጣጠር፣ ኢኮኖሚውም ለመደገፍ፣ ኢኮኖሚውም ለማሳደግ core banking በባንኮች ተለምቶ እየተሰራ ነው። ለምሳሌ የዚህ የ transactional monitoring system የሚባል ይጠቀማሉ። Transact ነው የምታደርጊው ከባንክ ጋር፣ ከ e-commerce platform ካለሙ ሰዎች ጋር እንዲሁ transact ነው የምታደርጊው። እቃውን የምትፈልጊውን እቃ ኦንላይን ትመለከቻለሽ። የኦንላይን ክፍያ system እዛው ላይ embed ተደርጓል። የኦንላይን ክፍያውን ደግሞ ከአንቺ account ወደ ገዢው ወደ ሻጩ account እንዲገባ ያደርጋል። በዚህ transaction ውስጥ ሲከናወን አንድ የበላይ የሆነው ለምሳሌ ቀረጥ የሚቆጣጠረው አካል ቀረጡን የሚወስድበትን system እዛው ላይ embed ተደርጓል። ክፍያውን የሚከፍለው ቀረጡን ከፍሎ የተቀረውን ደግሞ ለራሱ ይወስዳል፣ ትርፉንም ይወስዳል።
ህገወጥ የገንዘብ ዝውውር ላይ የሚሳተፉ ዜጎች ራሳቸውን ከማበልጸግ ባሻገር ሽብርተኞችንና ወንበዴዎችንም የሚደግፉበት በመሆኑ መቆጣጠሩ ጠቀሜታው የላቀ ነው ሲሉ አክለዋል የምጣኔ ሀብት ባለሙያው።
ቴክኖሎጂ support እያደረገ ሲመጣ ወደፊቱ ማን እጅ ላይ ምን ያክል ሸቀጥ ሁሉ እንዳለ ማወቅ የሚቻልበት አግባብ እየፈጠረልሽ ነው የመጣው። ስለዚህ ኢኮኖሚው ላይ መረጋጋት ይፈጥራል ለህብረተሰቡ። የእኛ ባንኮች ከአሜሪካ ባንኮች ጋር ቀጥታ ግንኙነት አላቸው። በቀን ውስጥ በሚሊዮን የሚቆጠር ዶላር ከኢትዮጵያ ይወጣል ይገባል። የባንኮቻችንን ቋት እየነካ ውጭ ሀገር ላይ ያለ ባንኮች። ስለዚህ በእኛ በኩል አንዲት ገንዘብ በስህተት በኢትዮጵያ ባንኮች በኩል ተልኮ አሜሪካን ሀገር አንድ ጥቃት ቢፈጸም አለቀ። ለዚህ ነው ስርዓታችንን መቆጣጠር የሚያስፈልገው። ከመላው ከዓለም የፋይናንስ ስርዓት ነው የምትገለዩ። ግልጽ ነው። የሀገራችንን ኢኮኖሚ ከማዳበሩም በላይ።
ለፋይናንስ ደህንነት መረጋገጥ መፍትሄ የሆነው ቴክኖሎጂ በሌላ ጎኑ ስጋት የሚሆንባቸው አጋጣሚዎች በመኖራቸው የሳይበር ደህንነትን በማጠናከር መመለስ እንደሚቻል የዲጂታል ኢንዱስትሪ ባለሙያው ምንዳ በቀለ ገልጸዋል።
ቴክኖሎጂ ስጋት ላይ የሚጥለው የ cyber security በደንብ አድርገን ምንድን ነው apply ካላደረግን ነው። ለዚህ ደግሞ የኢትዮጵያ መረብ ደህንነት ኤጀንሲ አገር አቀፍ የሆነውን የ security ይቆጣጠራል። Specifically ደግሞ ቫይረስ attack እንዳይደረግ antivirus ኦች አሉ። ወደ አንድ system እንዳይገባ firewall አለ። Firewall በራሱ protect ያደርጋል። Antivirus ኦች protect ያደርጋሉ። ሌሎች protect የሚያደርጉ በሶፍትዌሩ by itself ሲለማ በራሱ protect ይደረጋል። ራሱ ሶፍትዌሩን የሚያለማው ሰው የ security ሁኔታውን ያመቻቻል። በብዙ መልክ ነው የሚታጠረው። ዝም ብሎ ዘው ተብሎ አይገባም።
በዚህ ወቅት በባንኮች የተዘረጋው የፋይናንስ ደህንነት ቁጥጥር ስራ በሪል ስቴትና በመሳሰሉት የኢንቨስትመንት ዘርፎች መዘርጋት እንዳለበትም ተነስቷል።
በማደግ ላይ በሚገኙ እንደ ኢትዮጵያ ባሉ ሀገራት ከውጭ የሚገቡ ማሽነሪዎችን በሀገር ውስጥ ምርት መተካት የጎላ ጠቀሜታ እንዳለውም ይታወቃል። ለዛሬ ለግብርና ስራ የሚውሉ የተለያዩ ማሽነሪዎችን በሀገር ውስጥ እያመረተ የአርሶ አደሩን ጊዜና ጉልበት በመቆጠብ ምርታማነትን ማሻሻል የቻለን ተቋም ተሞክሮ እንመለከታለን። የተቋሙን መስራች ባልደረባችን ኤዶሚያስ ንጉሴ ያናግሮታል። ከራሱ አንደበት ዝርዝሩን እንከታተል።
ውብሸት ደለለኝ እባላለሁ። ውብሸት ታምሩና ጓደኞቹ ብረታ ብረት ስራዎች ህብረት ሽርክና ማህበር ስራ አስኪያጅና ባለቤት። ይሄ ሽርክና ማህበር በ2003 ነው የተመሰረተው። የተለያዩ እንቅስቃሴዎች ስናደርግ ነበር። ከዚህ በፊት ላይ የተለያዩ ፈርኒቸሮችን፣ የተለያዩ የእርሻ መሳሪያዎችን እና የኮንስትራክሽን ግብአቶችን፣ ማሽነሪዎችን በማምረት ነበር የምንቀሳቀሰው። አሁን ላይ ግን ላለፉት 5 እስከ 10 ዓመታት የተለያዩ የግብርና መሳሪያዎችን የውጭ import substitution የሚያደርጉና ተጨማሪ ደግሞ value add የምናደርግባቸው የእርሻ መሳሪያዎችን አዳዲስ ፈጠራዎችን በመጨመር የእርሻ መሳሪያዎችን እያመረትን እንገኛለን። ወደዚህ ስራ ለመግባት ያነሳሳን አንደኛው ዋነኛው ምክንያት ከዚህ በፊት ላይ ተቀጥረን እንሰራበት የነበረው ድርጅት ላይ የተለያዩ የእርሻ መሳሪያዎች የሚሰሩ ነበረ። ሁለተኛ ደግሞ ሜካናይዜሽን በኢትዮጵያ ውስጥ በስፋት ገና አልተሰራም፣ ምንም ያልተነካ ዘርፍ ስለሆነ ከውጭ ናቸው ማሽኖች የሚመጡ የነበሩ። የበቆሎ መፈልፈያ ከውጭ ነው የሚመጣው፣ የጤፍ መውቂያ ማሽኖች፣ የተለያዩ የእንስሳት መኖ ማቀነባበሪያ። ስለዚህ ለምን ሀገር ውስጥ ተጨማሪ እሴት ጨምረን ለእኛ ሀገር በሚመች መልኩ በእኛ ሀገር መልክዓ ምድር ለአርሶ አደሩን ታሳቢ አድርገን ዋጋቸውን በተመጣጣኝ ዋጋ ለማምረትና ወደ ገበያ ውስጥ ለምን አንገባም ብለን አስበን ነው ወደዚህ ስራ የገባነው። ከውጪ ከሚወጡ ማሽኖች የኛ ማሽን ለየት የሚያደርጋቸው ምንድን ነው? አንደኛ ለእኛ ሀገር በሚመቹ መልኩ ነው። የኛ ሀገር መልክዓ ምድሩም የተለያየ ነው። አሁን ከውጭ የመጡት አንዳንዶቹ ጎማቸው ትንሽ ይሆናል፣ ማሳ ውስጥ እንደ ልብ ማንቀሳቀስ አይቻልም። ሁለተኛ ብዙ ጊዜ በሚበላሹ ሰዓት ላይ spare part ማግኘት በጣም ችግር ነው፣ imported የሆኑ ማሽነሪዎች ላይ ማለት። እዚህ ሀገር ውስጥ የሚመጡ ማሽነሪዎች ግን spare part ራሳችን ስለምንሰራ spare part እናዘጋጅላቸዋለን። ሁለተኛ ደግሞ ረጅም ጊዜ እንዲያገለግሉ በተሻለ material እናመርታለን እና ለአርሶ አደሩ በዋጋም ቅናሽ ይኖራቸዋል። Maintenance ም አገልግሎት በቅርብ ማግኘት ይችላሉ። Spare part ም ማግኘት ይችላሉ። ለአጠቃቀምም ቀለል ባለ መልኩ አገር ውስጥ የሚሰሩት ማሽኖች ከውጭዎቹ የተሻለ ናቸው። ከምናመርታቸው ምርቶች በዋነኝነት triple purpose post harvest የሚባለው የበቆሎ ደረት ማዘጋጃ ማሽን፣ አንዱ ማሽን የሶስት ማሽኖችን ስራ የሚሰራ ማሽን ውጭ ላይ አለ። እንዲሁም በተጨማሪ ደግሞ ሁለገብ የሆነ የጤፍ መውቂያ ማሽን አለ። ለጤፍ፣ ለስንዴ፣ ለገብስ ማሽላ የሚሆን በትራክተር ተገጥሞ የሚሰራ እንሰራለን። በትልቅ size፣ በመጠነኛም size በ engine driven ኦች እንሰራለን። ውጭ ላይ ስላሉ እነሱ ማሽኖች ላሳያችሁ። ይሄ ማሽን ለየት የሚያደርገው ምንድን ነው? ከውጭ ማሽኖች ሲመጡ በቆሎ መፈልፈያ ለብቻ ይመጣል፣ chopper ለብቻ ይመጣል፣ መከትከቻ፣ ወፍጮ ለብቻ ይመጣል። እኛ ግን ያደረግነው እነኚህ ሶስት ማሽን በአንድ ማሽን አድርገነው አርሶ አደሩ በቆሎ በደረሰ ሰዓት ላይ በቆሎን ያስፈለፍላል። ከዛ ደግሞ በቆሎ season ኑ 2 እስከ 3 ወር ነው የሚፈለፈለው። ከዛ ውጭ ማሽኖቹ idle ነው የሚሆኑ ሌሎቹ ማለት ነው። አሁን በእኛ ማሽን ግን በቆሎ ከፈለፈሉ በኋላ አገዳውንና ተረፈ ምርቶቹን በቆረቆንዳው ሊሆን ይችላል፣ የተለያዩ ሰብሎቹ ሊሆን ይችላል፣ ፈጭተው የእንስሳት መኖ ማዘጋጀት ይችላሉ። ፈጭተው ለቤታቸው consumption መጠቀም ይችላሉ። ስለዚህ ወፍጮም አለው ማለት ነው። ሁለተኛ ደግሞ ከወፍጮ ባሻገር ደግሞ መከትከቻው አለ። መከትከቻው ደግሞ የተለያዩ የመኖ የሚሆኑ ሳሮች አሁን በብዛት እየተተከሉ ነው ያሉት። ለእነሱን chop አድርጎ የእንስሳት መኖ ለማዘጋጀት ይረዳል። በተጨማሪም የተለያዩ ቅጠል እንደ አልፋልፋ ሊሆን ይችላል፣ እንደ ሽፈራው አይነት ቅጠሎች ሊሆን ይችላሉ እና Prosopis አሁን በብዛት ሀገሪቷ ላይ በብዛት አፋርና ሶማሌ በብዛት እየተሰራጩና ጥፋት እያደረሱ ነው ያሉት። እነሱን ግን በዚህ ማሽን አማካኝነት ፈጭቶ መኖ ማድረግ ይችላሉ። እነኚህ ማሽኖችን አርሶ አደሩ ሊጠቀምባቸው የሚችለው የሚሰሩት ማሽኖቹ ወይ በናፍጣ ነው ወይ በቤንዚን ነው። እንደ የአካባቢው እንደሚያገኙት ነዳጅ መምረጥ ይችላሉ። ግን በናፍጣም ይሰራል፣ በቤንዚንም ይሰራል። ደግሞ ከተማ አካባቢ ላይ ከሆነና ኤሌክትሪክ ያለበት አካባቢ ላይ ከሆነ በኤሌክትሪክ እንዲሰሩ አድርገን የሰራ ናቸው። አርሶ አደሮች አሁን እኛን የሚያገኙን በተለያየ መንገድ ነው። ኤግዚቢሽኖችን እንሳተፋለን። አንዳንድ አልፎ አልፎ በግብርና ሚኒስቴር የሚዘጋጁትን የአርሶ አደሮች field day ም ኤግዚቢሽናችን promote ለማድረግ ይዘን እንሄዳለን። እነሱም ጥሪ ሲያደርጉ እናደርጋለን። በተለይ በዚህ በተጨማሪ ደግሞ NGO ዎች አሉ። አንዳንድ እነኚህ ሜካናይዜሽን ላይ የሚሰሩ በእነሱ አማካኝነት የማስተዋወቅ እንደ GIZ አይነት፣ እንደ ፋርም አፍሪካ የተለያዩ NGO ዎች ጋር ይህን ቴክኖሎጂ አርሶ አደሩ ጋር እየሄድን እያስተዋወቅን ነው። ዋጋዎቹ ተመጣጣኝ ናቸው። ዋጋዎቹ ደግሞ የተለያየ ናቸው። መለስተኛ ትንንሽ ሲሆኑ ዋጋቸው ይቀንሳል። ከፍተኛ ሲሆኑ እስከ ትራክተር ድረስ የሚሰሩ ስላሉ range ኡ ስለዚህ ለትንሽ small scale አርሶ አደር መለስተኛዎቹ ማሽኖች እናደርጋለን። ለ private investor ኦችና አቅም ላላቸው ደግሞ ትልልቆቹ ማሽኖች እንሰራለን። ከውጭ ከሚመጡት እስከ 50% የሚቀንሱ ናቸው ዋጋቸው።
በቀጣይ ከኢትዮጵያም አልፎ እስከ ሶማሌላንድም አሁን ጥያቄዎች እየመጡልን ነው። ይህንን ቴክኖሎጂ በስፋት ወደ ሶማሌ ክልል ላይ አሁን እያስተዋወቅን ያለ ነው። በቀጣይ ደግሞ ወደ ሶማሌላንድ ላይም የማባዛትና የመሸጥ ስልጠናውን ሰጥቶ ማሽኖቹን ኤክስፖርት የማድረግ ስራዎችን ከወዲሁ በንግግር ላይ ነው ያለ ነው።
አሁን ደግሞ ተመልካቾች የጠዋት ገበያ ቅኝት ለማድረግ ወደ መረጥነው ጋርመንት የአትክልትና ፍራፍሬ የግብይት ማዕከል እንሄዳለን። በስፍራው የምትገኘው ባልደረባችን ኤዶም አማረ ተያያዥ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ስለ ግብይት ድባቡ ምን ይመስላል የሚለውን በቀጥታ መስመራችን ላይ የምታስቃኘን ይሆናል። እንዴት አድረሻል ኤዶም? ባለሽበት የግብይት ስፍራ ያለውን የምርት አቅርቦት ዋጋውን ጨምረሽ እስኪ ንገሪ።
አመሰግናለሁ መቅደስ፣ እንደምን አድረሻል? ቀደም ሲል አንቺም እንዳልሽው በማለዳው የተገኘሁት በላፍቶ የአትክልትና የፍራፍሬ ግብይት ስፍራ ነው። በዚህ ስፍራ ላይ ተገኝቼ ከበዓል በኋላ ያለው የግብይት ሁኔታ ምን ይመስላል ስል በማለዳው ቅኝት ሳደርግ ቆይቻለሁ። እንግዲህ በምልከታይም እዚህ ቦታ ላይ ደማቅ የሚባል ግብይት በጅምላም በችርቻሮም ሲፈጸም ተመልክቻለሁኝ። የተወሰኑ ነጋዴዎችንም ለማነጋገር ሞክሬያለሁ። ያለው ዋጋ ምን ይመስላል የሚለውን ሽንኩርት እዚህ ቦታ ላይ በኪሎ ከ85 ብር ጀምሮ እስከ 110 ብር ድረስ እንደ ጥራቱ እንደ አይነቱ እየተሸጠ ይገኛል። 110 ብር የሚሸጠው የሽንኩርት አይነት አንደኛ ደረጃ የሚባለው ሽንኩርት እንደሆነ ነጋዴዎቹ ነግረውኛል። ድንች 24 ብር ነው። ካሮት 50 ብር፣ ቲማቲም ከ25 ብር እስከ 50 ብር ድረስ እንደዚሁ እንደ ጥራቱ እንደ አይነቱ እየተሸጠ ነው የሚገኘው። ቀይ ስር ከ35 ብር ጀምሮ አለ። ቃሪያም እንደዚሁ ከ45 ብር ጀምሮ እስከ 70 ብር ድረስ እየተሸጠ ነው። ጥራቱ አይነቱ ነው ዋጋውን የሚለየው። ፎሶሊያ እንደዚሁ 15 ብር ይሸጣል። ሎሚ 80 ብር፣ ጥቅል ጎመን 15 ብር እና ነጭ ሽንኩርት 200 ብር እየተሸጠ እንደሚገኝ ያነጋገርኳቸው ነጋዴዎች ነግረውኛል። እንግዲህ በዚህ ሳምንት ሽንኩርት ላይ መጠነኛ ጭማሪ ታይቷል። ነገር ግን ፎሶሊያ፣ ሎሚና ጥቅል ጎመን እንደዚሁ ነጭ ሽንኩርት ላይ ደግሞ ቅናሽ እንደታየ ነግረውኛል። እዚህ ቦታ ላይ እንግዲህ ከአትክልት በተጨማሪም ፍራፍሬ ይሸጣል። አቮካዶ በኪሎ 50 ብር እየተሸጠ ነው የሚገኘው። ፓፓያ 60 ብር፣ ሀባብ 60 ብር፣ ማንጎ የሀገር ውስጡ 35 ብር፣ የውጭው 120 ብር እየተሸጠ ነው የሚገኘው። አናናስ እንደዚሁ 60 ብር ነው። በፍራፍሬ ምርት ላይ ደግሞ አቮካዶ ላይ እና ፓፓያ ላይ መጠነኛ የሚባል ጭማሪ እንደታየ ነጋዴዎቹ ነግረውኛል። እንግዲህ በምልከታዬ ሸማቾች የሚፈልጉትን አይነት አትክልትና ፍራፍሬ በጅምላም በችርቻሮም ገዝተው ሲወጡ ተመልክቻለሁ። ያለው ድባብም እንግዲህ የበዓል እንደመሆኑ መጠን የበዓል ወቅት ላይ እንደመሆናችን መጠን ደማቅ የሚባል የግብይት ሁኔታ ነው ያለው። ምርት ላይ ብዙ ጭማሪ እንዳልታየ ነጋዴዎቹ ነግረውኛል። እንግዲህ በቀጥታ ከላፍቶ የአትክልትና ፍራፍሬ የግብይት ስፍራ የነበረ መረጃ ይህንን ይመስላል። መቅደስ።
ኤዶም ላደረሽን የግብይት መረጃ እናመሰግናለን። መልካም ቀን። በመጨረሻም ተመልካቾች በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። ተመልካቾች የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን። መድረኩ የእናንተ ነው።
እናመሰግናለን መቅደስ።